ስለማማ ጨቤ ማወራለሁ ማለት ነው። በመጀመሪያ ደረጃ እማታደርጊ ደስ ይለኛል ማለት prank ማለት በጣም መጥፎ ነው። ሰዎች ሊያሳጣን ይችላል። አንድ ነገር ልንገራችሁ፣ አለመቅበሬ እንደ እግር እሳት ነው የሚያንሰፈስፈኝ። ስላልቀበርኳት ቤተሰቦቻችሁን ልታጡ ትችላላችሁ። ስለዚህ ቤተሰቦች ናችሁ ቤተሰቤን ሳላይ ቤተሰቤን ሳላይ እያላችሁ ከምታለቅሱ ሰላም ሰላም፣ ውድና የተከበራችሁ የሰላም አጽ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ሰላም ያጽ ነኝ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም like፣ share፣ subscribe አድርጉ። ምን አለበት? ምን ችግር አለው? እና እንዴት ናችሁልኝ? በመጀመሪያ ደረጃ እማማ ጨቤ እንኳን ለእናት ሀገርሽ አበቃሽ፣ እንኳን በሰላም ከቤተሰቦች ጋር ለመገናኘት አበቃሽ። እውነት ለመናገር እድለኛ ነሽ። 10 አመት ሙሉ ቆይተሽ እናትሽን ስላገኘሽ በጣም ደስ ብሎኛል። እውነት ለመናገር ስደት ላይ ያላችሁ በሙሉ ቤተሰብ ያላችሁ እውነት ነገ ዛሬ ሳትሉ ሄዳችሁ ቤተሰቦቻችሁን እዩ። በኋላ የሆነ ነገር ከተፈጠረ በኋላ ብታለቅሱ ምን ብታደርጉ ምን ብታደርጉ ምንም የምትለውጡት የምትቀይሩት ነገር የለም። በህይወት እያሉ ግን ናፍቆታቸውን ብትወጡ ደስተኛ ነኝ፣ እንደ ራሴ እንደ ግሌ ማለት ነው። በተለይ እናት ያላችሁ እኔ እውነት ለመናገር አባት በህይወት ምድር አባት ስለማላቅ እስካሁን ባለው እስካለው ደረጃ እኔ ስለ አባት ፍቅሩም ጣዕሙም ስለማላቅ ስለ አባት ሲሉ ያን ያክል ብዙም አይደለሁም። ስለ እናት ሲሉኝ ግን እናቴ ሁሉ ነገር የሆና ያሳደገችኝ እናቴ ናት። ነፍሷን ይማረው። አሁን በህይወት ባትኖርም ብዙ ነገር ሆና መስዋዕት ከፍላ ያሳደገችኝ እናቴ ናት። እግዚአብሔር ይመስገን ቶሎ ቶሎ እየሄድኩ ነበረ የማያት። ግን ያው አለመቅበሬ ብቻ ሁሌ የእግር እሳት ልቤ ላይ የሆነ የተቋጠረ ነገር አለ፣ መተንፈስ የማልችለው ነገር አለ። ስለ እናቴ ብናገር ብናገር አልጠግብም፣ እውነት ለመናገር ማለት ነው። ሁሌም በልቤ ውስጥ ትኖራለች። አለመቅበሬ እንደ እግር እሳት ነው የሚያንሰፈስፈኝ ስላልቀበርኳት ብቻ። አይቻታለሁ። አይቻት በተመለስኩ በ2 ወሬ ነው ያረፈችው። ነገር ግን ስላልቀበርኳት እውነት እውነት ራሱ አይመስለኝም፣ እውነት ለመናገር ማለት ነው። ምን እላችሁ ፈልጌ ነው፣ ቤተሰብ ያላችሁ አሁን የክሩ comment ላይ ገብቼ እያየው ነበረ። ብዙዎቹ እኔ 10 አመት ሆኖኛል፣ እኔ 11 አመት ሆኖኛል፣ እኔ ይሄን ያክል አመት ሆኖኛል ቤተሰብ አላየሁም ምናምን የምትሉ ሰዎች አላችሁ። ጊዜውን መቁረጥም የምትችሉት እናንተ ናችሁ። ማለት ስደትን ካልተዋችሁት ሊተዋችሁ አይችልም። ይህን ነገር አድርጌ በዚህ አመት ይህን ነገር አድርጌ ከዛ ቀጣይ አመት እሄዳለሁ ስትሉ በመሀል ቤተሰቦቻችሁን ልታጡ ትችላላችሁ። ስለዚህ ቤተሰቦቻችሁን አይታችሁ ቢያንስ ተመልሳችሁ ብትሰሩ የተሻለ ነው ባይ ነኝ። እዚህ ሆናችሁ ቤተሰቤን ሳላይ ቤተሰቤን ሳላይ እያላችሁ ከምታለቅሱ፣ አሁን ደግሞ ኢትዮጵያ ውስጥ ኢትዮጵያ ችግር ውስጥ ነው ያለችው። አሁን ቢሄድ ያለው ችግርስ ምንድነው የማደርገው ያለው ውጥንቅጥ ውስጥ ነው ያለችው ኢትዮጵያ እያላችሁ እዚህ ራሳችሁን ከምታጨናንቁ ሄዳችሁ ቢያንስ ቤተሰቦቻችሁን አይታችሁ ያለውን ነገር አይታችሁ ብትመለሱ ጥሩ ነው ባይ ነኝ። በኋላ ከሞቱ በኋላ ማልቀሱ ብቻ ትርጉም የለውም። ራሳችሁን ከመውቀስ ራሳችሁን ከመረበሽ በቀር ምንም የምታመጡት ለውጥ የለምና በህይወት እያሉ ገብታችሁ ብታዩ የተሻለ ነው ባይ ነኝ። ምክሬ ነው ካልናቃችሁኝ ማለት ነው። እንዲሁም እስኪ ወደ prank ኡ እንመለስ። Prank ኡ ያው ልክ ባይሆንም ጥሩ ነው፣ ግን ልክ አይደለም። እውነት ለመናገር prank መጥፎ ነው። አንድ ታሪክ ልንገራ። የዛሬ 15 ዓመት የተፈጠረ ከ15 ዓመት በፊት የተፈጠረ ታሪክ ነው። እኛ ሰፈር ነው፣ ገጠር በነበርኩበት ሰዓት ማለት ነው። እኛ ሰፈር አንድ ወንድማችን ለቤተሰቦቹ ሳይናገር ቅዳሜ ገበያ እንደወጣ በዛው ከጓደኞቹ ጋር ይሰደዳል። ያው ሀገር ውስጥም ቢሆን ስደት ይወጣል ማለት ነው። ያው ከአካባቢው ይወጣና እንግዲህ ወደ ማዞሪያ የሚባል ሀገር አለ። ወሊሶን አልፋችሁ ማዞሪያ የሚባል ሀገር አለ፣ ወደ ግቢ ማለት ነው። ስለዚህ ሰደድና ለ5 ዓመት ያክል ቆይቶ እናት ዛሬ ይመጣል ነገ ይመጣል፣ ዛሬ ይመጣል ነገ ይመጣል ስትል እንዲሁ እንዳለች እንደታመመች እንግዲህ በ5 ዓመቱ ወደ ሀገር ቤት ይሄዳል ማለት ነው። ወደ ሀገር ቤት ሲሄድ እንግዲህ ገበያ ላይ ሲያዩት ሰዎች ቀድመው እናትየዋን ይመጡና የምስራች ይሏታል። የምስራች ከሌታ የምስራች ሲሏት ምስር ብሎ ትላችኋለች። ልጅሽ እኮ መጣ ስትባል እንዳለች በዛው ድርቅ ብላ ቀረች። ድንጋጤው በዛው ገደላት። ልጇን እህ እንዳለች ልጇን ሳታይ ልጅየውም እናቱ ሳያይ በድንጋጤ ምክንያት እናትየዋም እንግዲህ ሞተች።
እናቱ ለመቅበር የቀብሯ ዕለት ልጁ ነበረ። በቃ በአጠቃላይ የቀብሯ ዕለት ዋለ። ልጄ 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 እንዳለች እሷም ሳታገኘው እሱም እናቱን ሳያገኝ ልቅሶ ላይ ዋለ እላችኋለሁ። እና ልልላችሁ ፈልጌ ነው በዚህ አጋጣሚ prank ስታደርጉ አስተውሉ። Prank መጥፎ ነው። ድንጋጤ የሰውን ሕይወት ያጠፋል። በጣም መጥፎ ነው እና መጠንቀቅ ያለባችሁ ይመስለኛል። እኔ ከእናንተ አውቄ ከእናንተ የተሻለ ነገር ኑሮኝ አይደለም። ነገር ግን እኔ ካየሁት አንጻር ድንጋጤ መጥፎ ነው። ጤነኛውን ሰው ራሱ በሽተኛ ሊያደርግ ይችላል እና የሰው ልጅ በድንጋጤ ምን እንደሚገባው አታውቁም። Prank ስታደርጉ አስተውሉ ለማለት ያክል ነው እንጂ እኔ ሌላ እንትን ማለት ሌላ መጥፎ ነገር መናገር ፈልጌ አይደለም። ካየሁት ከሰማሁትም አንጻር የሰማሁትም ታሪክ አለ፣ ያየሁትም በአይኔ እንደዚህ አይነት ነገር አለና ጥንቃቄ አድርጉ ማለት ነው። ውዶችዬ እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ፈጣሪ አምላክ እውነት ለመናገር እኔ ዘንድሮ ምን ማለት እንዳለብኝ አላውቅም። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። እንግዲህ በወለጋ ደግሞ ብዙ ምስኪን አማራዎች 68 168 አማራዎች ታርደዋል። ኢትዮጵያ የደም ምድር ሆናለች። በጣም የደም ምድር ሆናለች። ምን ማለት እንዳለብኝ አላውቅም። ያማል፣ በጣም ያማል። ግን ምንድን ነው የምናደርገው? ምን ብናደርግ ለውጥ ይመጣል? ምን ብናደርግ ከዚህ ችግር እንወጣለን? አላውቅም። እውነት ለመናገር ፈጣሪ ነው የሚያውቀውና እባካችሁ ሁላችሁ ድምጽ ሆኑ። በምንችለው አቅም ድምጽ እንሁን። በእርግጥ ድምጽ ብንሆን የሚሰማ የለም፣ ሰሚ የለም። ሆኖም ግን ቢያንስ ሕሊናችን ብናጸዳ የተሻለ ነው ብዬ አስባለሁ። ስደተኞች ላይ ያለውንም ነገር የምታዩት ነው። እውነት ለመናገር ካፋቸው ደም እየተቆራረጠ እየወጣ እየሞቱ እያበዱ ነው ያሉት። እስኪ አንድ ቪዲዮ ላሳያችሁ። እውነት ያሳዝናል፣ ልብ ይነካል። እውነት ምን ማለት እንዳለብኝ አላውቅም። የሰው ልጅ ማለት በቃ እንዲህ ነው። እኛ ሀበሾች ኢትዮጵያን ማለት ነው ምን አይነት ስቃይ ውስጥ እንዳሉ ተመልከቱ። በጣም ያማል። በጣም። ይህ ማለት ግን የሞቱ ሰዎች አሉ መሰለኝ። እንግዲህ እንደተመለከታችሁት ነው ቪዲዮ። ይሄ እስር ቤት ያለ ቪዲዮ ነው። እኔ እንኳን ዛሬ ነው ያየሁት። እውነት ለመናገር ልብ ይነካል። ሁሉም እያለቀሱ ነው ያሉት። የሞተ ሰው አለ መሰለኝ። እንዲሁም ደግሞ በራሱ ብርዱ ራሱ ከባድ ነው። ብዙዎቹ በብርድ የተነሳ በራብ የተነሳ እያለቁ ነው። እንግዲህ እንዳያችኋቸው ነው። በጣም በሚያሳዝን ሁኔታ እልቂት ውስጥ ነው ያሉት እውነት ለመናገር ማለት ነው። ነገ ተነገ ወዲያ ደግሞ ማን ተረኛ እንደሆነ ራሱ ፈጣሪ ነው የሚያውቀውና ሰው እያለቀ ነው፣ በየቦታው በየቦታው እያለቀ ነው። ሰሞኑን ደግሞ አንድ ህፃን ልጅ የሞርኮም ውስጥ እንግዲህ ጉድጓድ ውስጥ የገባውን ልጅ ብዙዎቻችሁ ቪዲዮ ሰርታችሁበታል። እንደውም አንድ ልጅ ከሶስት በላይ ቪዲዮ ሰርቶበታል። ትልቅ YouTuber ተብሎ ነው ግን ቪዲዮ ሰርቶበታል። አንዳንድ ጊዜ ለገንዘብ ብቻ ባንሮጥ ደስ ይለኛል። ማለት ቀብሩ አቀባበራቸው ከጉድጓድ እንዴት እንዳወጡት አንድ ቪዲዮ ከተሰራ በቂ ነው። ለሀገራችን ዜጋ ይህን ያክል ሶስት አራት ቪዲዮ በተደጋጋሚ ብትሰሩ የት በደረስን ነበር ሁላችንም ማለት ነውና እባካችሁን ሁላችሁም ለስደተኞቹ ድምጽ እንሆናቸው ብዬ እላለሁ። ማለት ለሰው ሀገር ዜጋ ይህን ያክል እዝነት ካለን ካዘን እንደ ሰውኛ እናዝናለን። ነገር ግን እኛ ሀገር ላይ የሚከሰተው አንድ ጉድጓድ ውስጥ ስንት ሰው እየተቀበረ፣ እናት እንዳትወልድ ያረገዘችው ልጅ ከሆዷ እየቀደዱ እያወጡ ለእነሱ እንኳን ድምጽ መሆን አልቻልንም። እና ለአንድ ህፃን ፈጣሪ ነፍሱን ይማረው፣ ህፃን ልጅ ነው፣ ምንም ኃጢአት የለበትም። ነገር ግን ለአንድ ህፃን 99 ጊዜ ቪዲዮ ከምትሰሩ ለውጭ ዜጋ ለሀገራችሁ ዜጋ ይህን ያክል ብታለቅሱ ደስ ይለኝ ነበረ፣ ቪዲዮ ብትሰሩ ማለት ነው። እና ውዶችዬ በአጠቃላይ እኔ እውነት ለመናገር ቃላት የለኝም ምን ማለት እንዳለብኝ። ስደተኞቹ በጣም እየተሰቃዩ በጣም ስቃይ ውስጥ ናቸው። እኔ አላቅም ምን ማለት እንዳለብኝ። ስቃያቸውን ፈጣሪ አምላክ እሱ ያቅልልላቸው እንጂ ለየትኛው መንግስት ለየትኛው ዳኛ እንደምንጮህ ራሱ አላቅም። ሰሚም የለ በእርግጥ።
ቢሆንም ግን ጮኸን እንኳን መፍትሄ ባይመጣ እንኳን ቢያንስ ሕሊናችን ብናጸዳው የተሻለ ነው ብዬ አስባለሁ። ለማንኛውም ሰላም ያጼ ነኝ። መልካም ቀን ይሆንላችሁ። ደህና ዋሉ።